ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ። እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። ብስራት ላይ ነን 101.1፣ እንዲሁ በዩቲዩብም ይሄ ፕሮግራም ይቀርባል። የሐሙስ ፕሮግራማችን ነው። ሐሙስ ከሰዓት ላይ እንግዲህ ለ35 ደቂቃ ከእናንተ ጋር ቆይታ የምናደርግበት ነው። ጀርመኖች እንግዲህ ለአሰልጣኙ ናግልስማን አድናቆታቸው ከወዲሁ ከፍ ከፍ እያለ ነው። በመገናኛ ብዙኃን ይህን አሰልጣኝ በተመለከተ የሚወጡ በጎ በጎ ነገሮች በርክተዋል። ስለዚህ አሰልጣኝ የተወሰነ ነገር እናነሳላችኋለን። ትናንት እንግዲህ የሁለተኛ ዙር የመጨረሻ ጨዋታው የተካሄደው እርስ በርስ የሚፋለሙ ቡድኖችም እንግዲህ ታውቀዋል። እንግሊዝም ከስሎቫኪያ ደርሷታል። ሌሎችም ቡድኖች ታውቋል። እዚህ ሁለተኛ ዙር ላይ እንግዲህ የደረሱ ድልድሎችን መነሻ አድርገን ሀሳቦችን እንሰነዝራለን። እንግሊዞች እንግዲህ ትልልቅ ቡድኖችን ማግኘት የማይችሉበት እድል ተመቻችቶላቸዋል። በአንጻሩ በሌላኛው መስመር ግን ትልልቆቹ ቡድኖች እርስ በርስ የሚገናኙበት እድል አለ። መጣጣላቸውም እንዲሁ እስከ መጨረሻው የሚዘልቅ ነው የሚሆነው። አጓጊ ነው ይሄ። በነገራችን ላይ ከቅዳሜ ጀምሮ የሁለተኛ ዙር የጥሎ ማለፍ ጨዋታዎች በይፋ ይጀምራሉ። ከዛ ውጪ አርሰናልን የተመለከተ ቁልፍ ነገር ዛሬ ይዘንላችሁ ቀርበናል። ሁለት አጥቂዎች ላይ አተኩሯል። በነገራችን ላይ ወደ ፖርቹጋልና ወደ ጀርመን ነው ያተኮረው ከአጥቂ ፍላጎቱ አንጻር የሚል መረጃ እየወጣ ነው። እነዚህ አጥቂዎች ማን ናቸው? እንግዲህ አምናም ካቻምናም ክለቡ በየተለያዩ ቦታዎች ራሱን ሲያጠናክር ነበር። አሁን ደግሞ አጥቂ ፍላጎቱ ነው ተብሏል። ምን ይሆናል? እነዚህን ተጫዋቾች ዘርዘር አድርገን በቆይታችን እናያለን። ከበአካል ዳንኤል ጋር ነው ቆይታ ማደርገው። HD ስፖርቶች ነን። ዩቲዩብ ላይ ካላችሁ ሁልጊዜም ፕሮግራሙ ከሬዲዮ አስቀድሞ የሚቀመጥ በመሆኑ እንድትከታተሉት በማክበር እንጠይቃለን። በአካል እየመጣው ብያለው።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ነው ወይ በማለት እንጀምር እንደተለመደው ዴቭ።
አለን ይመስገን። እኔም ለአድማጭ ተመልካቾች ያቀረብከውን ጥሪ ተከትዬ እንግዲህ ወደ ዕለቱ ጉዳዮቻችን በቀጥታ እንድናልፍ ነው ማንደረድርህ። ከሱ ብንጀምር እንግዲህ ያው የአውሮፓ ዋንጫው ነው የሁሉ ትኩረት። በእርግጥ እንደ ክለብ ስሜት አይሆንም፣ ደጋፊውም ትኩረቱ በትልቁ ነው ለማለት ይከብዳል እና የክለብ ስሜት መቼም በመላው ዓለም ያለው ትኩረቱ አጀቡ እጅግ ትልቅ ነውና ይህንን በራሱ በዩቲዩብ ላይ ባሉ አስተያየቶች፣ ባሉ ትኩረቶች፣ ባሉ ምልከታዎች በደንብ መረዳት የሚቻል ይመስለኛል። እንዳለው ነው ግን እንግዲህ አሁን ወደ ወሳኝ ምዕራፍ ተሸጋግሯል ይህ ውድድር። እንግሊዞች ከስሎቫኪያ ወይም ከሆላንድ እያሉ ሲንቆራጠጡ ቆይተው ነበር። በእርግጥ ሆላንድን አሁን avoid አድርገው avoid የሚያደርጉበት ምንም እድል የለም። በሂደት ሊያገኙ የሚችሉበት እድል አለ። ጣሊያንም እንዲሁ የሚያገኙበት ሂደት አለ። በተረፈ ግን ትልልቆቹን almost all in all ማለት ይቻላል አስወግደዋል። ቤልጅየምን፣ ፈረንሳይን፣ ማን ነው ጀርመንን፣ ስፔንን፣ ፖርቱጋልን እኝን ሁሉ ያስወገዱበት ሂደት ሲታይ ብዙ ሊባል የሚችልበት ነገር አለ። አንዳንድ ጊዜ እድለኛ መሆን ያስፈልጋል በውድድር ላይ ሲባል ነበር። እስካሁን በምድቡ መሪ ሆነው ነው የመጡት። ግን እድለኛነታቸው ከውጤትና ከምድቡ መሪነት አንጻር ካልሆነ በቀር በሜዳ ብቃት ሲታሙ ነበር። በስተመጨረሻ እንግዲህ ከስሎቬኪያ የሚያገናኛቸው ነገር መጥቷል። እስቲ ድልድሎቹን እናያቸውና ማን ከማን ደረሰው፣ የቱ አጓጊ ነው የሚለውን እኒና አንዳንድ ሀሳቦች በተወሰነ መልኩ እናነሳለን።
የዩሮ 2024 የጥሎ ማለፍ ድልድል ይፋ ሆኗል። ቀድሞ የታወቁ ድልድሎች ነበሩ። የመጨረሻዎቹን ጨዋታዎች ውጤት ደግሞ የሚጠብቁም ድልድሎች ስንመለከት ነበረ ዴቭ። በዚህ መሰረት ስፔን ከክቪቻ ክቫራትስኬሊያ ሀገር ጂኦርጂያ ጋር ተደልድላለች። ስለዚህ ስፔን ከጆርጂያ የሚደረግ ጨዋታ ነው። ይህ ጨዋታ ይኖራል። እንግዲህ ጨዋታዎቹ ከቅዳሜ ጀምሮ ነው የሚደረጉት ዴቭ። ከቅዳሜ እስከ ማክሰኞ ድረስ መርሃ ግብሮቹ ይከናወናሉ። ጀርመን ከዴንማርክ የሚገናኙበት ሁለተኛው ድልድል ነው፣ ወይም ይሄ እርስ በርስ እንዲገናኙ ሆኗል። ጀርመን የውድድሩ አዘጋጅ እንደሆነች ይታወቃል። ዴንማርክ እንደዚሁም ደግሞ በ tournament ኦች ላይ በተደጋጋሚ እየተመለከትነው የምንገኘውና በ tournament ቤተኛ የሆነ ሩብ ፍጻሜ ድረስ የሚጓዝ ብሔራዊ ቡድንን እስከ ግማሽ ፍጻሜ የሚሄድ ቡድን እንደሆነ ደግሞ በ2020 የአውሮፓ ዋንጫ ተመልክተናል። ብዙ ከዋክብት ያላት ፖርቱጋል ክርስቲያኖ ሮናልዶን የያዘው ቡድን ከስሎቬኒያ እንዲጫወት ተደልድሏል። ፈረንሳይ ከቤልጅየም የሚደረግ ጨዋታ ነው። እንግዲህ ሁለት ትልልቅ ቡድኖች ነበሩ። ቤልጅየም በዘንድሮ የአውሮፓ ዋንጫ ያሳየችው ደካማ እንቅስቃሴ ነው። ተሸንፋለች ባለፈው በነበረው ጨዋታ በዚሁ በስሎቫኪያ። ከዚህም በተጨማሪ ደግሞ እንደዚሁ ትናንት በተደረገው ጨዋታ ደካማ የሆነ የቤልጅየም ቡድንን የራሳቸው ደጋፊዎች ጭምር በቡድናቸው እንቅስቃሴ ደስተኛ ሳይሆኑ የራሳቸው ተጫዋቾች ላይ ለመጮህ ተገደዋል። ፈረንሳይም አሁንም በስሟ ነው ያለችው። ስለዚህ ፈረንሳይና ቤልጅየም ሁለት ትልቅ ቡድኖች ብንላቸው አሁንም ተጫዋቾቹ አሉ፣ እንደ ኬቨን ደብሮይና፣ እንደ ሮሜሉ ሉካኩ አይነት ተጫዋቾች አሉ። አንጋፋዎቹ ያን ቬርቶንገን በዚህ ቡድን ውስጥ ይገኛሉ። ሮማኒያ ከኔዘርላንድስ ሌላ የተደለደሉበት አጋጣሚ ነው። ኔዘርላንድስ ተጨማሪ ጉዞ ልታደርግ የምትችልበት እድል እንዳለ የሚያሳይ ድልድል ይመስላል። ቀላል የሚባል ጨዋታ የለም። ኦስትሪያ ከቱርክ ሁለት ግሩም ቡድኖች ልትላቸው ትችላለህ።
ሁለቱም surprise ናቸው። በጣም ሁለቱም surprise ናቸው። በተለይ የኦስትሪያ ጉዳይ ይታወቃል። ያው ግን ቱርክም ግን ገራሚ ሆኖ መጥተዋል።
ትክክል። ቱርክም አስገራሚ ነውና እንደውም ሁለቱ እርስ በርሳቸው ባይገናኙ ምናልባት ከሌሎች ጋር ቢጫወቱ ዴቭ አንዳንድ የማይጠበቁ surprise package ኦች ሆነው እንግዲህ ረዘም ያለ ጉዞ ሊያደርጉ ይችላሉ። አንደኛው እዚህ ጉዞ ላይ ከ16ቱ እንደማያልፍ ተረጋግጧል። ኢንግላንድ ወይም እንግሊዝ ከስሎቫኪያ የሚያደርጉትም ጨዋታ እንደዚሁ ይኖራል። ስዊዘርላንድ ከጣሊያን የሚያደርጓቸው ድልድሎች አሉ። ይሄኛው የጥሎ ማለፉ ወይም የ16ቱ ውስጥ ድልድል ነው። ከዛ በኋላ ያለው ነው እንግዲህ ምራቅ የሚያስውጠው ዴቭ። የስፔንና ጆርጂያ አሸናፊ ከጀርመን እና ዴንማርክ አሸናፊ ይጫወታል። ስለዚህ እንግዲህ እዚህ ጋር ብትመለከት ስፔንና ጀርመን በሩብ ፍጻሜ መገናኘት እድል አላቸው። ወረቀት ላይ ባለው
ስለዚህ ያ አንዱ አንዱን ይጥላል። ያው ቢያልፉ አንዱ አንዱን ይጥላል። ስለዚህ ያው አንድ ትልቅ ቡድን ጣልክ ነው።
ትክክል። ደግሞ ከሩብ ፍጻሜ ነው የሚቀረው፣ ግማሽ ፍጻሜ እንኳን አይደርሱም። እና እናንተ ባለፈው ስንገምት ወይም ውድድሩን የመጀመሪያዎቹን ጨዋታዎች ከተመለከትን በኋላ ጥሩ ሊጓዙ የሚችሉ ብሔራዊ ቡድኖች እያለን እነዚህን ሁለት ስናነሳ ነበር። አንደኛው ከ quarter final ሊያልፍ ይችላል። እርግጥ ጆርጂያ እና ዴንማርክን መርታት ይኖርባቸዋል። ፖርቱጋል ከስሎቬኒያ እንደዚሁም ፈረንሳይ ከቤልጅየም የሁለቱ አሸናፊ እርስ በርስ ይገናኛል። አሁን ባለው ወረቀት ላይ ባላቸው ብቃት እንደው ፖርቱጋል ስሎቬኒያን ብታሸንፍ፣ ፈረንሳይም በሆነ ታምር ታግዛ ቤልጅየምን ብትረታ፣ ቤልጅየምም ፈረንሳይም ደካማ ሆኖ ነው እየተመለከትናቸው ያለ ነው። በተለይም ማጥቃታቸው ላይ የያዟቸው ተጫዋቾች እና እየፈጠሩት የግብ እድል፣ የሚያስቆጥሯቸው የግብ መጠኖች ከማነስ ጋር በተገናኝ ብዙ የሚነሳባቸው ናቸው። ስለዚህ እንደው እዚህ ጋር ቤልጅየምን ብታስወጣት ፖርቱጋል ከፈረንሳይ በሩብ ፍጻሜ የሚገናኙበት እድል አለና ይሄኛው ሌላ ትልቅ እና እስከ ዋንጫ ጉዞ ድረስ የሚጠበቁ ብሔራዊ ቡድኖች ነበሩ። አራት
ሩብ ፍጻሜ ላይ ያልቃል።
ያ በቃ ሩብ ፍጻሜ ላይ አንደኛው ይሸኛል ማለት ነው። ሮማንያ ከኔዘርላንድስ እንደዚሁም ደግሞ ኦስትሪያ ከቱርክ የነዚህ ሁለት አሸናፊዎች እርስ በርሳቸው ይገናኛሉና ኔዘርላንድስ እዛ ሮማንያን ብትረታ ከኦስትሪያና ቱርክ አሸናፊ ጋር የምትጫወትበት እድል ይኖራልና እዚህም ጋር ሌላ ያልተጠበቀ ውጤት የምንመለከትበት ሊኖር ይችላል። እንግዲህ በሩብ ፍጻሜ እንመለከታለን። እንግሊዝ ከስሎቫኪያ ከምታደርገው ጨዋታ በኋላ በድል መወጣት ከቻለች የምትገጥመው የስዊዘርላንድ እና የጣሊያንን አሸናፊ ነው። ስለዚህ እንግሊዝ ከጣሊያን እንደ ወረቀት ላይ ባለው ነገር ብትመለከት እንግሊዝ ከጣሊያን የሚገናኙበት እድል ይኖራል። የ2021 2021 ላይ ነው የተደረገው። ነገር ግን ስያሜው ዩሮ 2020 በሚባለው ውድድር ሁለቱ የፍጻሜ ተፋላሚ እና ጣሊያን በመለያ ምት ያሸነፈችበት ጨዋታ እንደነበር ይታወቃል። ስለዚህ የባለፈው ውድድር የፍጻሜ ተፋላሚዎች አንደኛው ሩብ ፍጻሜ ላይ ለመቅረት ይገደዳልና ከወዲሁ ትኩረትን የሚስቡ ድልድሎች ናቸው። ዴቭ፣ በዚህ መልኩ እንግዲህ ትመለከታለህ። ሰፋ እያደረግን ስንሄድ የስፔንና ጆርጂያ አሸናፊ ከጀርመንና ዴንማርክ አለን፣ ፖርቱጋል ከስሎቬኒያ፣ ፈረንሳይ ከቤልጅየም አለና እዚህ ጋር አሁን በዚሁ ራሱ ቢሄዱ ስፔን ከፖርቱጋል፣ ስፔን ከፈረንሳይ፣ ጀርመን ከፖርቱጋል ወይንም ደግሞ ጀርመን ከፈረንሳይ የሚገናኙበት እድል አለና አንደኛው መንገድ እጅግ ከባድ እንደሆነ የሚያሳይ ነው። ልክ ባለፈው የአውሮፓ ቻምፒየንስ ሊግ ጉዞ ላይ እንደተመለከትነው ማለት ነው። የማንቸስተር ሲቲ መንገድን እናስታውሳለን አይደል? ብዙ ውጣ ውረዶች ምናምን የነበሩበት።
መንገድ ነበር። ልክ ነው።
በተለይም የሪያል ማድሪድ መንገድ አለ። ሻምፒዮን ነው ማድሪድ ነው። እነ ማንቸስተር ሲቲ እነ ባየርን ለመግጠም የተገደደበት አጋጣሚ ነበር። በዛኛው በኩል ደግሞ ቀለል ያለ ጉዞ እንደነበር እናስታውሳለን እና ልክ ያንን የሚመስል የድልድል ሁኔታ ነው
ዶርትሞንድ የመጣበት ማለት ነው።
ዶርትሞንድ የመጣበት፣ ትክክል።
ዝም ብለህ Yeah, በጥቅል ስታየው ዝም ብለህ አንዳንድ ጊዜ መቼም እንዲህ አይነት tournament ላይ እንትንም ይፈልጋል፣ መታደልም እድለኛ መሆንም ይፈልጋል።
ቀላል ነበር።
እና እንግሊዞች እንደ ቡድን የነበራቸውን ነገር አይተህ፣ እስካሁን የመጡበትን ነገር አይተህ፣ አሁን በምድቡ ሊያውም ደግሞ ተፍረክርከው አንደኛ ሆነው እዚህ መድረሳቸው ሲታይና ከፊት ለፊታቸው አሁን የሚመጡ ቡድኖችን እንደው በስኬት እንኳን ቢሄዱት የሚመጡ ቡድኖችን ስታይ ነገሮች አልጋ ባልጋ ነው የሆኑላቸው የሚመስለው። እና እንዴት ቢሄዱት ነው፣ እንዴት ከዚህ በኋላ ጠንክረው ቢወጡት እንደው ፍጻሜ መግባት ይችላሉ? እንዲያው በእነሱ የሚሰላ ስሌት ነው። ምናልባት ስሎቫኪያን በተመለከተ የተወሰነ የሚነሱ ነገሮች ስላሉ እንደው መለስ እልበታለሁ። አንዱ አሁን ዝም ብለህ ይሄን እድለኛ መሆንንና እንግሊዝን ስታይ በቃ የተመቻቸ ነገር አለ። ትንሽ ጥንካሬ ከጨመሩበትና በዚህ በውድድሩ ሂደት ውስጥ ራሳቸውን እያጎለበቱ ከሄዱ ትንሽ የምትለው team አለ ለማለት ሳይሆን፣ ምክንያቱም ምድቡ ላይ የገጠማቸውን እንደ ቡድን ስላልቆሙ የገጠማቸውን በውጤት አንጻርም ባይሆን በእንቅስቃሴ አንጻር የገጠማቸውን ነገር ስታይ፣ ቡድኖች compact ሲሆኑ መፍትሄ አልባ መሆናቸውን ስታይ፣ ምናልባትም አንዳንድ ጨዋታዎችን እድለኛም ሆነው ጎል ሳይገባባቸው መውጣታቸውን ስታይ፣ አሁንም ከፊት ለፊታቸው like ይሄንን ስሎቬኪያን ቢያልፉ ጣሊያንን ሊያልፉ ይችላሉ ወይ? ከዛ በኋላ ኦስትሪያ እንኳን ቢመጣ ኦስትሪያ ማለፍ ይችላሉ ወይ? እንዲህ እንዲህ እያልክ ስትሄድ ከባድ ሊሆን ይችላል። ግን መንገዱ በቃ ራስህን ጥረት ትንሽ ከፍ ካደረግከው ሊሳካ የሚችል ነገር ያለ እንዳለው ታያለህ። እና ምልህ ስብስቡን አይተህ የሆነ ነገር በቃ ብትፈጥር፣ የቡድኑ ህብረት አንድነቱና ምንድነው ተፋላሚነቱ ቢመጣ፣ ኬሚስትሪው አንዴ ቢገባልህ በ tournament ኡ ልትሄድ የምትችልበት እድል ተመቻችቷል። ልክ ቅድም ስትል እንደነበረው የዶርትሞንድ አይነት ባህሪ ሊላበስ ይችላል። ስብስቡ ሳይሆን እንደው መንገዱን በማየት ማለት ይቻላል። በአንጻሩ ደግሞ አንዳንድ ጊዜ እንዲህ surprising package የሚሆኑ team ኦችን ስታይ ደግሞ እዚህ ውስጥ አሁን የቱርክና የኦስትሪያ አሸናፊ of course ከቱርክ በላይ የኦስትሪያ የሆነ የጎላ ነገር አላት ይታያል። እና የሆነ የመጣላቸው ፎርሙላ አለ፣ የሆነ ማራኪ ነገርም አላቸው እና በስራ የመጣ ነገር እንዳለ ታያለህ የራልፍ ራንግኒክን ቡድን ስታየው። እና አንዳንዴ እንዲህ አይነት የሆነ ድንገተኛ team ኦች ደግሞ ይሄ የተመቻቸ ሁኔታ በደንብ ሲመጣላቸው እንዲህ average የሆኑ ትንሽ ከነሱ ከፍ ያለ ቡድን ሲያገኙ ሾልኮ ሊወጡ የሚችሉበት ቡድን እንዳለ ታያለህ። በአንጻሩ ግን ቅድም እንደጠቀስከው አሁን የማድሪድ መስመር፣ ማድሪድ አሳማኝ ሆኖ ምልህ ሁላችንንም ዋስ ብሎ ዋንጫ መውሰድ የቻለ ባይሆንም ወስዷል። Of course ያው የወሰደበት መንገድ ራሱን የቻለ ለክርክር ክፍትም ቢሆን ትልልቆቹን ግን ያቸው በቃ እርስ በርስ በጣም የሚጣጣሉበት ሂደት ነው ያለውና ከዚህ ስብስብ ውስጥ፣ ከዚህ ሁሉ ማለት መንገድ ውስጥ በቃ እንደው በጥሶ የሚወጣው team ደግሞ ምን ያህል በተለይ ይሄ ጭማሪ ሰዓት አድካሚ የሆነ ነገር፣ አታካች የሆነ ነገር፣ በተለይ ፔናልቲ በሌለበት መንገድ የሚያልፍ team ከሆነ በቃ ለዋንጫ ያለ ጥርጥር ልትገምተው እንደምችል መገመት ይቻላል አይደል? በዛኛው መስመር ያለውን ቡድን ስፔንን አስበው፣ ፖርቹጋልን አስበው፣ ከስብስብ አንጻር ጀርመን አሁን እየጠነከረ የመጣ team ነው። ጀርመንን አስበው፣ እነዚህ team ኦች በሂደት የሆነ ነገር ቢፈጥሩ ብለህ ታስባለህ። Even ፈረንሳይም አሁን እንዳልነው ሳይሆን በሂደት የሆነ ፎርሙላው ገጥሞለት ልክ አሁን እንግሊዞች ላይ እንደምንለው የሆነ ነገር ታምር ቢፈጥር ምን ያህል ስኬታማ ሊሆን እንደሚችል ግምት ትወስዳለህ። እና የሆነ የፈጠረልን ነገር አለ። አንድ የሆነ በቃ የማይታሰብ ቡድን ሊፈጥርልን ወይ ደግሞ እንደ እንግሊዝ አይነቱ እድለኛ የሆነ ቡድን ልክ ሳትገምተው ደግሞ መንገዱ ቀና ሆኖለት ፍጻሜ ሊሄድ የሚችልበት፣ በዛኛው መስመር ደግሞ በቃ ሁሉም ዋንጫ የመብላት አቅም አላቸው ብለህ ስትገምት እነሱ እርስ በርስ ራሱ ተጣፍተው ደግሞ ከነሱ ነጥሮ የሚወጣው አንድ ድንቅ ቡድን ደግሞ ምን አይነት ስኬት ሊያሳይ እንደሚችል በደንብ የምትገምትበት አይነት እንትን ነው የሚመስለው፣ ምንድን ነው ድልድል ነው የሚመስለው ሂደቱና እንግሊዞችን በተመለከተ ግን አሁን ልክ ምድቡን እንዳየነው አሁንም medium rated የሆነ team ነው የገጠማቸው። ለአንዳንዶች ኮቹ ጣሊያናዊ coach ነው፣ አሁን የስሎቬኪያ coach፣ እና በታክቲክ መረዳት ከሳውዝጌት በጣም የላቀ ነው ይሉታል። አባሮ ነው የሚበላው ይሉታል ሳውዝጌትን። እና እንግዲህ ሳውዝጌት ምን ያህል ያው በታክቲክ መረዳት ደካማ እንደሆነ ስለሚታወቅም አሰልጣኙ ጣሊያናዊም በመሆኑ ብዙ ነገሩ በቃ እንትን ምንድን ነው ምክንያታዊ የሆነ ነገሮችን ቶሎ adapt አድርጎ ለውጥ ለማምጣትም በእንቅስቃሴ ረገድ bold የሆነ ድፍረት ያለው፣ እንደውም የ2022ቱን ናፖሊ የሚያስታውስ አይነት ባህሪ የተላበሰ team ነው ይሉታል ቡድኑን። እና ይሄ ታስታውስ ከሆነ 4-3-3ን እየተጠቀመ የስፓሌቲ ቡድን በኋላ ደግሞ በእንቅስቃሴ ሂደት እንዴት 4-1-4-1 እየሆነ ደግሞ እንዴት ጥረቱን በስኬት እንደሚቀይር ደጋግመን እናይ ነበር። እና ያንን ባህሪ የተላበሰ በእድሜ በጣም የበሰሉ ስብስብ፣ በጣም በነገራችን ላይ ስሎቬኪያ ነው ይሉታል በእድሜ አንጋፋ ተጫዋቾች የሰበሰበው ቡድን እና አዎ በልምድ ረገድም የማይታሙ ተጫዋቾች ያሉበት ነው። እና ምድብ ላይ እንግሊዞች ካደረጉት ነገር አንጻር እንግሊዞችን በቃ ልታምን አትችልም። እና በተለይ mid block ሆኖ መጫወት በደንብ የሚወድ ስለሆነ ስሎቬኪያ፣ አሁን እንግሊዞችስ ይህንን እንዴት ነው የሚያልፉት? ይህንንስ ቢያልፉ ቀጥሎ የሚመጣውን እንዴት ነው የሚያልፉት? ጣሊያንን በሂደትስ እንደው ቢሄዱ እንዴት ነው የሚሆነው እያሉ በርካታ ነገር ይነሳል። እና እነሱም ብዙ እያሉ ነው። በነገርህ ላይ አሁን እንደ ሪዮ ፈርዲናንድ አይነቱ bold መሆን አለብን። በቃ በእርግጠኝነት አሁን ሜኖን፣ ጎርደንን እና ምንድን ነው የኮል ፓልመርን አይነት ተጫዋቾችን በቃ ያለ ጥርጥር ወዲያው ወደ line up አስገብተን በድፍረት መጫወት ነው ያለብን።
ኮል ፓልመር።
እነዚህ ልጆች አስተሳሰባቸው ራሱ ወደፊት ነው፣ በድፍረት የተሞላ ነው እንቅስቃሴያቸውና እንዲህ አይነት ነገር ውስጥ መግባት አለብን የሚል ነገር እየመጣ ነው። የሃሪ ኬን አይነቱ ደግሞ ግድ የለም ካሁን በኋላ እንግሊዝ ይነሳል የሚል አስተያየት እየሰጡ ያሉበት ሁኔታ ነው ያለው። እና እንግሊዞች በእርግጥም እንግዲህ ካሁን በኋላ መወለድ አለብን፣ መስራት አለብን ካሉ this is the opportunity፣ ይሄ ነው መልካሙ አጋጣሚ የሚመስለውና እንዴት ይሆናል የምናየው ነው የሚሆነው። ግን በየአቅጣጫው ብዙ ነገሮች እየተነሱ እንዳለ ልጠቁምህ ብዬ ነው እዚህ ላይ በአካል።
ትክክል። ከእንግሊዞች ጋር በተገናኘ ብዙ ጉዳዮች እየተነሱ ነው የሚገኙት ዴቭ። እንደው የቡካዮ ሳካን እና እንደዚሁም ደግሞ የኮል ፓልመርን የተጫወቱት ደቂቃን ብዛት እያነሱ 216 ደቂቃዎችን ተጫውቶ ምንም on target ወይም ኢላማውን ሙከራ ማድረግ አልቻለም ቡካዮ ሳካ። ኮል ፓልመር 19 ደቂቃ ተጫውቶ አንድ ኢላማውን የጠበቀ ሙከራ አድርጓል። ቅድም አንተ ያልከውን የሪዮ ፈርዲናንድን ሀሳብ ለማግነን የጣሩ ሰዎች የሚያስቀምጡት ቁጥር ነው። ከእንግሊዝ ጋር በተገናኘ ዴቭ በ90 ደቂቃ በዚህ የአውሮፓ ዋንጫ 9.7 shoot ኦችን በጨዋታ አድርጓልና ካሉት ብሔራዊ ቡድኖች በዚህ ውድድር 20ኛ ደረጃ ላይ ነው ያለውና ምን ያክል የግብ ሙከራ ማድረግ የተሳነውና ብዙ shoot የማያደርገው ቡድን እንደሆነ የሚያሳይ ነው። የግብ መሆን ነበረባቸው፣ ከተፈጠሩበት angle አንጻር ግብ መሆን ነበረባቸው በሚለው 0.75 xG አስመዝግበው 21ኛ ደረጃ ላይ ነው የሚገኙት። በተቃራኒ የግብ ሳጥን ውስጥ ኳስ በመንካት 16ኛ ናቸው ዴቭ፣ 17.3 ኳሶችን ነው በአማካኝ የሚነኩት። አራተኛ ደረጃ ላይ ደግሞ ያሉበት ምንድን ነው? 8.7 shoot ተደርጎባቸዋል። ይሄም ደግሞ የሚያሳየው ወደፊት ጠጋ ማለታቸውን ደግሞ ስታይ የሆነ የተጋለጠ ነገር እንዳለ፣ አማካኙ በደንብ እየተሸፈነ እንዳልሆነ የሚያሳይ ነው። 0.38 ደግሞ በአማካኝ ማለት ነው xG ተመዝግቦባቸዋል። በዚህ ደግሞ አንደኛ ናቸው ዴቭ። የግብ ዕድል እየተፈጠረባቸው፣ ግልጽ የግብ ዕድሎች እየተፈጠሩባቸው እንዳለ የሚያሳይ ነው እና ጀብደኛው ስሎቬኪያን ነው ደግሞ የሚገጥሙት በቀጣዩ። ቅድም ስታነሳ እንደነበረው በናፖሊ አስደናቂነቱን የተመለከት ነው እና በጥልቅ ሚና የምናውቀው ስታኒስላቭ ሎቦትካ፣ ይሄ ተጫዋች በዚሁ በስሎቬኪያ የአማካኝ ክፍሉን የሚመራ፣ የሚያደራጅ እና ከተከላካይ ፊት ቆሞ በደንብ dictate እያደረገ የሚጫወት ተጫዋች ነው። እንዳነሳው ተጫዋቾቹ aggressive ናቸው ወይም በደንብ ፕሬስ የሚያደርጉ ተጫዋቾች ናቸው እና ይሄ የፈዘዘው የእንግሊዝ ቡድንን የሆነ ስህተት እንዲሰራ አድርጎ እድሎችን ተጠቅመው ጉድ ሊያደርጓቸው እንደሚችሉም ግምቶችን ያነሳሉና underrate ሆኖ መቀጠል የማይፈልግ ቡድን ነው። ከእንግሊዝ ጋር በተገናኘ ዴቭ፣ አይተው ከሆነ አላቅም፣ የእንግሊዝ ብሔራዊ ቡድን ተመሳሳይ level ላይ ያሉ ቡድኖች ነው ባለፉት ሶስት tournament ኦች በጥሎ ማለፉ የገጠመው ብለው በ2022 የዓለም ዋንጫ ሴኔጋልን የገጠመው ይላሉ። 2020 ላይ ደካማ የነበረው የጀርመን ቡድንን ነው የገጠመው። በ2018 የዓለም ዋንጫ የራዳሜል ፋልካውን ሀገር ኮሎምቢያ ነበረ የገጠመው እና አሁንም ተመሳሳይ ነው። በዚህኛውም ስሎቫኪያን አግኝቷል የሚል ሀሳብን እያነሳ ይገኛል። አንጋፋነቱ፣ ልምድ ያለው መሆኑ፣ እንደዚሁም ደግሞ አሰልጣኙ ጀብደኛ መሆናቸውና በራሳቸው መንገድ እግር ኳስን መጫወት የሚፈልጉና ይሄ የ underdog mentality የሌላቸው ወይንም ዝቅተኛ ግምት እንዲሰጣቸው ያለ ፍርሃት የሚጫወት ቡድን ስላላቸው ምናልባት እንግሊዝን ሊያስቸግሩ እንደሚችሉ ከዚህ ጋር ተያይዞ የወጣው መረጃ ያሳያል። ግን እንግዲህ ራሱ ጋሬት ሳውዝጌት እንደዚህ አይነት ውሳኔዎችን ቅድም እንዳነሳውን እንደ ሪዮ ፈርዲናንድ አይነት የቀድሞ ተጫዋች የሰጧቸውን ሀሳቦች ተግባራዊ ያደርጋሉ። የእሱን ይከተላሉ ወይም ይቀበላል እያልኩ ሳይሆን፣ ነገር ግን እንደዚህ አይነት courage አለው ወይ አሰልጣኙ ራሱ ይሄ ለማድረግ?
Gut አለው ወይ ብለህ ስታስብ ትልቅ ጥያቄ የሚነሳበት አሰልጣኝ ነው። ባለፈው በተደጋጋሚ እንዳልነው በነ ፔፕ level ቢሆን የሁሉ ጫና አይደርስበትም። እነ ሪዮ ፈርዲናንድ፣ እነ አለን ሺረር፣ እነ ጋሪ ሊኒከር በቃ የፈለጉትን ሀሳብ ነው የሚሰጡት እና ቡድኑ ላይ ተጽዕኖ ይፈጥራል አይፈጥርም የሚለውን ሁሉ ወደኋላ አይሉ እና እምነት ሳይኖረ ሲቀር እንደዚህ አይነት ሀሳቦችን በተደጋጋሚ ትሰጣለህ። በእንግሊዝ በኩል ግን ይሄንን ነው ልታነሳ የምትችለው። ሌሎችም ያነሳናቸው ቡድኖችም አሉ። እነ ጀርመን በደንብ ሊጓዙ እንደሚችሉ ትመለከታለህ። የፖርቱጋል ብሔራዊ ቡድንም ትናንት በነበረው ጨዋታ በጆርጂያ ተሸንፏልና የጆርጂያው ደግሞ ክቫራትስኬሊያ የሮናልዶ አድናቂ እንደሆነ ይታወቃል። ሮናልዶን role model አድርጎ ነውና 2-0 ካሸነፉ በኋላ እሱም ግብ ካስቆጠረ በኋላ ከሮናልዶ ጋር ማሊያ ተቀያይሮ የሮናልዶን ማሊያ አድርጎ እንግዲህ ትልቅ ክብር እንደተሰማውና ትልቅ አድናቆት እንደውም የምንጊዜ ምርጡ ተጫዋች ብሎ ነው ሮናልዶን የገለጸውና በዚህ መልኩ እንግዲህ ሁለት ድል ነው ሮናልዶን ማግኘቱ፣ ከእሱ ጋር መለያ መቀየሩ፣ ከዚህም በተጨማሪ ደግሞ ብሔራዊ ቡድኑን አሸናፊ እንዲሆን ማድረጉ ትናንት ከተመለከትናቸው ትልልቅ ጉዳዮች አንደኛው ነው የሚመስለው ዴቭ።
ያ የጀርመንን ጉዳይ ላንሳና ወደ አርሰናል የአጥቂዎች ፍላጎት ጉዳይ እናልፋለን እና ኔግልስማን አሁን በጀርመኖች በጣም እየተወደሰ ነው። በነገርህ ላይ ይሄ አሰልጣኝ እንዲሰናበት ሁሉ ምን ያህል ግፊት እንደነበረ እናውቃለን እና አሁን ግን የቡድኑ ትክክለኛ ሰው መሆኑን እያስመሰከረ ነው ይላሉ። ይሄ እንዴት ሆነ? ትክክል መሆኑስ ማሳያው ምንድን ነው? በሚል ደግሞ አንዳንድ ማብራሪያዎች እየቀረቡለት ይገኛሉ በኔግልስማን ዙሪያ። እና ሁሉም የሚለው አሁን በጀርመን ካምፕ ውስጥ ደስታና ፈገግታ ብቻ ነው የሚታየው ነው የሚለው እና ለዚህ ደግሞ የ36 ዓመቱ ወጣት coach ኔግልስማን ተጽዕኖ የከፋ ማን ነው የጎላ መሆኑ ነው መነሻው ነው የሚሉት። እና በእርግጥ እግር ኳስ የሜዳ ላይ ተጫዋቾች game ነው ቢባልም ኔግልስማን ግን ከነርሱ ባላነሰ መልኩ ተጽዕኖ ጎልቷል፣ ላቅ ያለ ነው። እንግዲህ በ modern እግር ኳስ ከ10 15%፣ አንዳንዶች እስከ 20 ያደርሱታል። በጀርመን ብሔራዊ ቡድን ግን ከዚህም በላይ ሆኗል በሚል አሁን ይህን አሰልጣኝ በደንብ እያሞጋገሱት ነው የሚገኘው እና የቀድሞ ተጫዋች ክሪስቶፈር ሜትዘልደር ታውቀዋለህ ይህንን ተጫዋች እና ለዴር ስፒግል magazine የሰጠው አስተያየት ነበር እና ከኔግልስማን ጋር በተያያዘ በቡድኑ አዲስ አባባል አለ ይላል ይሄ የቀድሞ ተጫዋች እና ድንቅ አነቃቂ ነው፣ በዛው ልክ ደግሞ ቡድኑ ፈታ ዘና እንዲልም የሚያደርግ ነው በሚል አሁን በጀርመን ካምፕ አካባቢ የሚነገረው ነገር ጎላ አድርጎ አንስቶታል እና ሁሉም የቡድኑ ተጫዋቾች በጨዋታዎች ላይ ማተኮር እንዳለባቸው ያለ ጥርጥር ያውቃሉ። እርሱ ግን በቡድኑ ከፍተኛ የሆነ ተቀባይነትና ስልጣንን ይዞ መጥቷል። ይሄ ደግሞ በትክክል ከሜዳም ውጭ እየታየ ነው የሚል አስተያየትን ይሰጣል ይሄ ተጫዋች እና የቀድሞ ተጫዋች። እና በአውሮፓ ዋንጫ ታሪክ እንግዲህ ብሔራዊ ቡድኑን ይዞ በመቅረብ ይሄ አሰልጣኝ ወጣቱ በመሆኑ እንግዲህ ሪከርድ ሰርቷል እንደምታውቀው እና በዛው ልክ ደግሞ ቡድኑንም እስካሁን በቃ እንደምታየው አላሳፈረውም፣ በስኬት ነው እየመራው ያለውና 2023 ላይ ቡድኑን ይዞ ሲንቀሳቀስ በእቅድ ነበር ነው የሚሉት በርካቶች። በተወሰነ መልኩ የሙከራ ጊዜ ቡድኑ ላይ ሰርቷል። በሂደት ግን ቡድኑ ወደፊት መጫወትን፣ ሜዳን አስፍቶ መጠቀምን፣ risk መውሰድን መተግበር እንዳለበት በተጨባጭ ሜዳ ላይ አሳይቷል ነው የሚሉት እና ለዚህ ደግሞ ምርጥ 11ዱን በሂደት በመለየት ለእርሱ የሚፈልገውን የሚሰጡትን ተጫዋቾች እምነት በመስጠት ተንቀሳቅሷል ነው የሚለው እና ምርጥ ብቃት ላይ ያሉትን ፈጽሞ አልዘለለም ነው የሚለው ዘገባው። በነገርህ ላይ ምርጥ ብቃት ካለ ፈጽሞ በሱ ቡድን ውስጥ ቦታ ልታጣ አትችልም ነው የሚለው እና የነበረውን ምርጥ ጥምረት በተለያየ ክለቦች ሳይነካካ ለአዲስ ጥምረት ደግሞ ጊዜና የስራ ምንድን ነው ስራ በመስጠት ወይም ደግሞ በተጨባጭ ሜዳ ላይ እንዲያሳዩ በማድረግ ሂደትን ጊዜን በመውሰድ በቃ አሁን ስኬትን አምጥቷል ነው የሚሉት እና ለምሳሌ የሌቨርኩሰኖቹን ኤንድሪች እና ቬትስን አማካኝና አጥቂ ላይ ጥሩ ጥምረት አላቸው በክለብም እንደምታውቀው ያንኑ ፎርሙላ እዚህ አምጥቶታል ነው የሚለው። የባየሩን ኪሚች እና ሙሴላን ጥምረት ደግሞ አሁን በጀርመን ውስጥ አምጥቶታል። ይሄ ይታያል። በደንብ ነው እየሰራለት ያለው። በአዲስ መልክ ደግሞ የሩዲገር የተከላካዩ ሩዲገር እና ጆናታን ታህን የመከላከል ጥምረትን በጊዜ ሂደት ሞክሮ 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 አሁን ወደ ስኬት አምጥቶታል በሚል እያሞካሹት ነው የሚገኘው እና ብሔራዊ ቡድኑ በተቻለ መጠን ከባየር ሙኒክ ተጽዕኖ እንዲላቀቅ ነበር በትልቁ ሲሰራ የነበረው ታውቃለህና ይህም ሰርቶለታል። ያልተገመቱ ምርጫዎችን አድርጓል። ማክሲሚላን ቢየርን እና ክሪስ ፉሪችን የመሳሰሉ ተጫዋቾች ለዚህ ማሳያ ናቸው በሚል መረጃዎችን ያሳያሉ። ረዳቱ ሳንድሮ ዋግነር የታወቀ coach ነው። በነገርህ ላይ ከተወሰኑ የአሁኑ ቡድን ተጫዋቾች ጋርም የተጫወተ ሰው ነውና ይሄም ምን ያህል አብሮት እንደረዳው በደንብ ይነሳል። ቮለርም ቡድን ውስጥ አለ። እንግዲህ የጀርመን እግር ኳስ technical director ነው። ይሄም ሰው ቡድን ውስጥ እንዳለ ይታወቃል እና ሁሉም ሁሌም መልእክታቸው ግልጽ ነው ይላል። ቡድኑ ነፃነትና structure ይፈልጋል። ይህንን ደግሞ በግልጽ ነፃነት እንዲያገኝ ቡድኑ structure እንዲያገኝ ያደረገው ይኸው አሰልጣኝ ነው ነው የሚሉት ሁለቱም፣ ረዳቱ ሳንድሮም ቮለርም። ዳይሬክተሩ ቮለር እንደውም በተለይ ሁላችንም በጋራ መጀመሪያ መስራት ስንጀምር አስታውሳለሁኝ በሚል አንድ አስተያየት ሰጥቷል እና ኒግልስማን መጀመሪያ ስንገናኝ ሁሉንም ሰብስቦ ያደረገው ንግግር እጅግ አስደናቂ ነበር ነው የሚለውና ተጫዋቾች ለጫና ቦታ እንዳይሰጡና ልምድ ብቻውን በቡድኑ ቦታ እንደሌለው በግልጽ ነበረ በቃ አንደበቱ ርቱዕ ሆኖ ያስረዳው ይላልና ይሄንን ነው በቃ በተጨባጭ ቡድን ውስጥ የተገበረው ነው የሚለውና አሁን ቡድኑ በአጠቃላይ ጫናውንና ደጋፊውን በራሱ አድርጎ በደንብ በቃ ተቆጣጥሮት በስኬት እየተጓዘ እንደሚገኝ ነው የጀርመን ሚዲያዎች በጥቅል እያነሱ ያሉትና የቡድኑን የጨዋታ style አምጥቶታል። ግልጽ structure አለው ቡድኑ። በዚህ ላይ ጨዋታዎች ላይ የተለየ መልክ ቢኖራቸውም እንኳን ቡድኑ ቶሎ adapt ያደርጋል። ለምሳሌ የሆነ ነገር ቢቸገር፣ የሆነ ነገር በተጋጣሚ ቢወሰድበትና ያንን ቶሎ adapt አድርጎ ለመውጣት መፍትሄዎችን ቶሎ ቶሎ ነው የሚያመጣው ነው የሚሉት እና በተለይ ታክቲክ መረዳቱ እጅግ አስደናቂ ነው እና እንደ ጨዋታው ችግር ለውጦችን በማድረግ አስደናቂ ነገር ይሰራል በሚል ነው እያሞገሱት ያሉት። እና በተለይ ለዚህ ማሳያ ከስዊዘርላንድ ቡድኑ ኳስ ሲይዝም ሆነ ሳይዝ approach ኡ እንዲስተካከል ብዙ ለውጦችን አድርጓል ሜዳ ላይ ነው የሚሉት። በተለይ ቅርብ የሆኑ የአሰልጣኝ staff ኦች ይህንን በደንብ ነው የሚናገሩት። ከሚዲያው ይልቅ ቅርብ የነበሩት የ coaching staff ኦች በቃ አማራጭ እስኪገኝና አቻ እስኪያደርጉ ድረስ ሁሉንም ነገሮች ሞክረዋል ሜዳ ላይ ነው የሚሉት እና ይህን የሚታይ ነበረ። በመጨረሻም እንግዲህ ማሸነፍ እንኳን ባይችሉ እንግዲህ አንድ አቻ ሆነዋል እና እንደምታስታውሰው በመጨረሻ ሰዓት የተገኘው ጎል ምን ያህል አስደናቂ እንደነበር ሁላችንም አይተናል። እና እዚህ ጨዋታ ላይ ሙሴላና ቪትስን ሁሉ አስወጥቷል። ለፈጣን ጥቃትና risk ለመውሰድ በሚል ደግሞ ምን ያህል የተጫዋቾች ለውጥ አድርገው ይሄ ዋጋ እንደሰጠ ዋጋ እንዳመጣለት በደንብ ይናገራሉ። እና ዝም ብለህ ይሄንን ስታስረዳ ይላሉ በወረቀት ወይም ደግሞ ዝም ብለህ ስታነበው ሲታይ ቀላል ሊመስል ይችላል። ግን እንደ ትልቅ ቡድን አሰልጣኝ ይሄ overthinking ሳያበዛ፣ ይሄ በዛ አይነት መፈላሰፍ ውስጥ ሳይገባ የሚፈለገውን ነገር በሚፈለገው ጊዜ ለተጫዋቾች መልእክት እየሰጠ፣ ተጫዋቾች ምን ማድረግ እንዳለባቸው እየነገረ፣ የሚፈለገው ተጫዋችን ሜዳ ላይ እየቀየረ ተጨባጭ ነገር አምጥተዋል። ብዙዎች overthinking ይሉት ነበር ባየር ሙኒክ እያለ፣ ያንን ግን አሁን እዚህ እየተገበረ አይደለም። እያደረገ ያለው ነገር ትክክለኛውን ነገር ነው። ሁሉም በጥሩ መንገድ እየሄደለት ነው የሚል እንግዲህ አስደናቂ አስተያየት እየሰጡለት ነው የሚገኘው። ከሜዳ ውጭ ያለውም ስራው ትርፋማ አድርጎታል ነው የሚሉት። በነገርህ ላይ እንግዲህ አለባበስ ይወዳል፣ ዘናጭ ነው ምናምን ይባላል። አለባበሱ አሁን አለባበሱ ዘና ያለ ነው ነው የሚሉት። ከተጫዋቾች ጋር ያለው ንግግርም ፊት ለፊት ነው፣ በቃ ግልጽና ቀጥተኛ ነው ነው የሚሉት። በነገርህ ላይ ሜዳ ላይ የሚያሳየው የስራ ፍቅር ደግሞ በግልጽ የሚታይ ነው ነው የሚሉት። በቃ አተካውም፣ የማይተካ ሚና ነው ያለው ይሉታል። ልምምድ ሜዳ ላይም ጨዋታ ሜዳ ላይም የሚያሳየው ባህሪ፣ የስራ ፍቅሩ፣ ትጋቱ የማይተካ ነው ይሉታል። ከውድድር በፊት እንግዲህ የህዝብ ድምፅ ተሰብስበው ነበር ታውቃለህ። በቡድኑ ጥቁር ተጫዋቾች በዝተዋል በሚል የወጣውን ቁጥራዊ መረጃ ዘረኝነት ያለበት በሚል በግልጽ bold ሆኖ ወጥቶ ነው የተቸው እና ይህንንም ብዙዎች በድፍረት ያሞግሱለታል። በነገር ላይ ይሄ ዘረኝነት ነው፣ ጥቁር በዝተዋል አልበዛም፣ ነጮች ቡድን ውስጥ ሲካተቱ በግልጽ ዘረኝነት ነው በሚል የወቀሰ አሰልጣኝ ነው በሚልም ያደንቁታል። ቮለር ናግልስማን ወጣት ነው፣ ግን ትልቅ ልምድ ያለውና ነገሮችን በአስደናቂ መልኩ የሚከውን ድንቅ አሰልጣኝ ነው በሚል ከወዲሁ አድናቆት ሰጥቶታል እና ሜዳ ላይ እስካሁን ጥሩ እየሆኑ ነው። ከስዊዘርላንድ አቻ ሲወጡ ፉልክሩግ እንግዲህ በመጨረሻ ሰዓት ያስቆጠራትን የጭንቅላት ጎል ጀርመን ውስጥ ብቻ በጊዜው ከ25 ሚሊዮን በላይ ጀርመናውያን በቀጥታ በቲቪ አይተውታል ነው የተባለው። ምን ያህል እንግዲህ ጀርመኖች ከጊዜ ወደ ጊዜ ለቡድናቸው ትኩረት እየሰጡ እንደመጡ ነው የምታየው። ኮቹ እንግዲህ በቡድኑ አካባቢ የፈጠረው መልካም አየር ቡድኑ በሜዳ ላይም በደንብ እየተነፈሰው ይገኛል በሚል ምን ያህል እንግዲህ ስኬትን እንዳመጣ ይህንን አሰልጣኝ እያነሱ እያሞጋገሱት ይገኛሉ። ምን ድረስ ግን ይጓዛሉ ይታያል። በነገርህ ላይ ይህንን አንስተውለታል እንግዲህ ከኔግልስማን ጋር በተያያዘ በአካል።
የአርቢ ላይፕዚግ የግራ መስመር ተከላካይ ዳቪድ ራውም እያለ እንግዲህ ዴቭ በስቱትጋርት ምርጥ የውድድር ዓመትን ያሳለፈውን ተጫዋች ነው እንደዚሁ አሰልጣኙ ለመጠቀም ማክሲሚሊያን ሚቴልስታን ነው ወደ ቡድኑ ወደ ዋና የግራ መስመር ተከላካይነትና አስደናቂ እንደሆነ በዚህ ውድድር ተመልክተናል። ዳቪድ ራውም የሚነካ አይመስልም ነበር በአርቢ ላይፕዚግ የምናውቀው ተጫዋች። ይህና እንደዚህ አይነት ውሳኔዎችን ወስኗል። እነ ፍሎሪያን ቬትስን ወደ ቡድኑ ቋሚ አሰላለፍ አስገብቶ እንደ ሊሮይ ሳኔ ባለፉት ውድድሮች በብሔራዊ ቡድን ውስጥ በተደጋጋሚ የምንመለከተው ተጫዋች ወደ ተጠባባቂ ወንበር በማውረድም እንደዚህ አይነት ውሳኔዎችን አሳልፈዋል እና እንደ ማኑኤል ኑየር ያለ በጉዳት ብዙ ጊዜውን ያሳለፈ ተጫዋች ወደ ቡድኑ አሁንም በአምበልነት ቡድን ውስጥ አለ። ነገር ግን ግብ ጠባቂው ሌላኛው የማርክ አንድሬ ተር ስቴገን በቡድኑ ቢኖርም ነገር ብዙ ነገሮቹ ብቻ ባህሩ ሰክኗል። አሁን በጀርመን ውስጥ ያለው ነገርና እስከ መቼ ነው የሚለውን ጉዳይ እንመለከታለን። ስንት ደቂቃ
ወደ መጨረሻው ጉዳይ እንሂድ። አላውቅም ራሴ፣ ያው ወደ መጨረሻው ጉዳይ እንሂድ።
የአርሰናል አንድ የፊት መስመር ተጫዋች ማስፈረም የዚህ የክረምት የዝውውር መስኮት ቀዳሚ ትኩረቱ ነው ይላል ፉትቦል ለንደን ዘገባ። ዴቭ፣ የአርቴታና ወይም አርቴታና ኤዱ ጋስፐር ዋነኛ ትኩረታቸው አምና ዴክላን ራይስን አምጥቶ አማካኝ ክፍሉን ማጠናከር ነበር። የዘንድሮ ዶሴያቸው ሲገለጥ ዋና ትኩረታቸው የፊት መስመር አጥቂ ማምጣት ነው ይላል መረጃው። ሁለት ተጫዋቾች አሁን በግንባር ቀደምትነት ተይዟል። አንደኛው የ28 ዓመቱ ሴሪሁ ጊራሲ ነው። ይሄ የስቱትጋርት የአጥቂ መስመር ተጫዋች ነው። ጊኒያዊ ነው። ይሄ የፊት መስመር ተጫዋች በተጠናቀቀ የውድድር ዓመት 30 ጎሎችን አስቆጥሮ የመጨረሻ ሶስት ኳሶችን አመቻችቶ ያቀበለ አስገራሚ ድንቅ የውድድር ዓመትን ያሳለፈ የፊት መስመር ተጫዋች ነው። ይህ ተጫዋች 14.7 ሚሊዮን ፓውንድ የውል ማፍረሻ እንዳለው መረጃው ያሳያል። ዴቭ፣ ይህ ተጫዋች በቦታ አያያዙ፣ space ን የሚያጠቃበት movement ኡ፣ ወደ መስመር እየወጣ መጫወቱ፣ ወደ መሀል በመሄድ ደግሞ የተቃራኒ ቡድን ተከላካዮችን ወደ ራሱ የግብ ክልል እየሳበ የእሱ ቡድን ተጫዋቾች ክፍተትን እንዲያገኙና ግቦችን እንዲያስቆጥሩም የሚያደርግ ትልቅ ክህሎት አለው ይላሉ እና በዚህም እንደ ማርቲን ኦዴጋርድ ያለ ተጫዋች በእንደዚህ አይነት ጥምረት ግቦችን ማስቆጠር የሚወድ ተጫዋች ነው ከኋላ እየገባና ለዚህ ተጫዋች የሚመች አይነት ተጫዋች ነው ይሉታል። ሌላኛው የ26 ዓመቱ ቪክቶር ጊዮኬሬስ ነው። ይህ በተጠናቀቀ ውድድር ዓመት በስፖርቲንግ ሊዝበን እንግዲህ የሊግ ዋንጫን ከፖርቶ ሲነጥቅ ወሳኝ የነበረው ተጫዋች ይሄኛው ነው። በሊጉ ብቻ 29 ግቦችን አስቆጥሮ 10 የመጨረሻ ኳሶችን አመቻችቶ ያቀበለ፣ በአጠቃላይ ደግሞ 43 ግቦችን አስቆጥሮ 15 የመጨረሻ ኳስ ያቀበለ። የሚገርመው ግቦቹ ሳይሆን ዴቭ የ assist ቁጥሩ ነው እና 58 የመጨረሻ የግብ ወይም የግብ ተሳትፎ ያደረገ ነው። ከማስቆጠር ባለፈም የግብ ዕድሎችን መፍጠር የሚችል፣ በቴክኒኩ የተካነ፣ እንደዚሁም ደግሞ ጥሩ የ dribble የማድረግ ብቃት ያለው ተጫዋች ነው ይሉታል። የውል ማፍረሻው ዴቭ 86 ሚሊዮን ፓውንድ ነው። አሁን ለአርሰናል ከሁለቱ ተጫዋቾች የትኛውን መፈረም ያለበት የሚል ሀሳብን የፉትቦል ለንደኖቹ ሌዊ ቪልሞት፣ ጆን ዳንኤል እና ቶም ካርተን ሀሳባቸውን ሰጥቷል። እድሜው 26 ዓመት እና 28 ዓመት ተጫዋቾች ናቸው ይላሉ። ሁለቱን በልዩነት ሲያስቀምጡ ለወደፊት resale value የሚኖረው ጊዮኬሬስ ነው፣ ለወደፊት ቢሸጥ እንኳን ወደ አርሰናል ቢመጣ ይላሉ። ከዛ ውጭ ሁለቱም በፕሪሚየር ሊጉ የመጫወት ልምድ የላቸውም። ነገር ግን ጊዮኬሬስ በሻምፒዮንሺፑ ለኮቬንትሪ ሲቲ ተጫውቷል እና በእንግሊዝን የመጫወትን ባህል ያውቋል ይላሉ። በተቃራኒው ደግሞ ጊራሲ በፈረንሳይና ጀርመን ነው የተጫወተው። ከስቱትጋርት በፊት እንደ ሬን፣ አሚዬ፣ ኦክሴ እንደዚሁም ደግሞ ለኮሎኝ ቡድኖች ነው የተጫወተው ይላሉ። ጊራሲ በ quality ጊዮኬሬስ ይሻላል። ሊጉን ማሸነፍ ከፈለገ አርሰናል ጊዮኬሬስን መምረጥ አለበት ይላል ሌዊ ቪልሞት። ጆን ዶይል ደግሞ ለአርሰናል በትክክል fit የሚያደርገው ተጫዋች ጊዮኬሬስ ነው ይላል። የሊጉን ዋንጫ ግን ይህን ተጫዋች በማስፈረም ብቻ ያረጋግጣል ብዬ መናገር አልችልም የሚል ሀሳብን ይናገራል። ትኩረታቸው ብር ከሆነ አርሰናል ማምጣት ያለባቸው ጊራሲን ነው፣ በትንሽ ገንዘብ ነው። ዋንጫን ማሳካትና እንደዚሁም ደግሞ ከበጀት አንጻር ከሆነ ጊራሲን፣ ከፍላጎት አንጻር ደግሞ ከሆነ ማምጣት ያለባቸው ጊዮኬሬስን ነው፣ ወደ ዋንጫ ያመጣቸዋል። እንደ ኤዲ ንኬቲያ ያሉ ተጫዋቾች ከክለቡ ሊለያዩ ይችላሉ የሚል ግምትን ያስቀምጡና ሀሳብን ያስቀምጡና 72 71.2 ሚሊዮን ፓውንድ በእነዚህ ሁለት ተጫዋቾች ልዩነት አለ ይላል ዴቭ። እንዳነሳሁት 86 እና 14.7 ነውና አርሰናል የትኛውን ቁማር ቆምሮ እንግዲህ የትኛውን ተጫዋች ወደ ቡድኑ ያመጣል የሚለው ጉዳይ ይጠብቃል። ትልቁ ሀሳብ ግን ይሄ የአርሰናል በዘንድሮው የዝውውር መስኮት እንደ አምናው እስከ 200 ሚሊዮን ፓውንድ የሚጠጋ ገንዘብ ግን ሊያወጣ እንደማይችል መረጃው ያሳያል። ዴቭ፣ ይሄን ይመስላል ከአርሰናል ጋር ያለው
ያ በነገር ላይ ያው ለሽያጭ ያቀረባቸው ተጫዋቾች አሉ እየተባለ ነው። የተጋነነ ነው። በነገር ላይ አሁን ኒኪቲያ ለሽያጭ ያቀርባል ተብሎ 50 ሚሊዮን ፓውንድ ለጥፎለታል ነው የተባለው። ተጫዋቾች ከእንግሊዝ ሲወጡ ያ ከእንግሊዝ ሲወጡ ከትልልቅ ክለቦች በተለይ ዋጋቸው እርስ በርስ እዛው ተደርጎ ተለቅ ያሉ ክለቦች ካልወሰዷቸው በቀር በፍጹም ትልቅ ዋጋ ሊያወጡ አይችሉም እና 30 35 ሚሊዮን ፓውንድ ካገኘበት በጣም እድለኛ ነው አርሰናል። ግን በአንጻሩ ከሌሎች የአውሮፓ ክለቦች ወደ እንግሊዝ ቢመጡ ግን ምን ያህል ከፍ ያለ ዋጋ እንደሚለጠፍባቸው ማሰብ ትችላለህ። እና ጊኒያዊው አጥቂ ላይ ከመቆመር እንዳልከው አንዳንድ ጊዜ የእጅ ፍሬን ይኖራል የአፍሪካ ተጫዋቾች የእድሜ ጉዳይ ላይ እና እሱንም ከግምቱ አስገብተህ እንግዲህ ሁነኛው አጥቂ ላይ አርሰናል ቢያርፍ የተሻለ
እንደዛ እያሉ ነው እንግዲህ። ከብቃትም አርሰናልን ለስኬት ከማምራት
ከእድሜም
ከእድሜም አንጻር ያነሳሉ።
ከረጅም ጊዜ ስኬትም አንጻር ያ ለሁሉም እናብቃ። እንግዲህ በአካል ክቡራትና ክቡራን HD ስፖርቶች ነበርን። ዩቲዩብ ላይ እና ብስራት ላይ ተከታተላችሁን። በነገራችን ላይ ሀሳብ አስተያየት ስጡ። የእናንተስ ግምት ምንድን ነው? የትኛው ቡድን በተሻለ ወደ አውሮፓ ዋንጫ ፍጻሜ የሚሄድ እድል አለው? እኛ የተሰማንም ብለናል። የእናንተን አስተያየት ደግሞ በ HD ስፖርት ላይ comment አድርጉልን። ሀሳብ አስተያየት ካላችሁ ቪዲዮንም like አድርጉ። በነገራችን ላይ አበቃን። HD ስፖርቶች ነን። በአካልዬ አመሰግናለሁ። እንዲሁ አድማጭ ተመልካቾችንም አመሰገንኩኝ። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ ላንተ መልካም ጊዜ።
Bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።